የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ የሀዋ ሾው ፕሮግራማችን እንሆ ጀምሯል። አሁን ያለነው የተከበረው የሻዕባን ወር ላይ ነው ያለነው። ዛሬ ሳምንት የተለያዩ የሻዕባን ዝግጅቶችን በየቤታችን እንዴት እንደምናደርግ ለማየት ሞክረን ነበር። ዛሬ ላይ ደግሞ እንግዶች ጋብዘንላችሁ ከእንግዶች ጋር የሚኖረን ቆይታ ይኖራል። በዛሬው ቆይታችን የሚኖረን ፕሮግራም እስቲዕዳድ የምናደርግበት፣ ለረመዳን የምንዘጋጅባቸው የተወሰኑ ሀሳቦችን ወደ እናንተ እናሸራሽራለን፣ ወደ እናንተ እናደርሳለን። ለተከታታይ ሳምንታቶች ከእናንተ ጋር የምንቆይ ነው የምንሆነው። አብራችሁን ቆዩ። እንግዲህ እንግዶቼን እንኳን በሰላም መጣችሁ ወይም እኔም መጣሁ ብዬ ልበል። የምናነሳቸው ሀሳቦች ከሴቶች ጋር የተያያዙ ሀሳቦች ስለሆኑ ቤታችን ውስጥ ሆነን የእኛን ስሜት፣ normally ቤቶቻችን ውስጥ የሚንጸባረቁ ስሜቶች አሉ። እንደ ሚስት፣ እንደ እህት፣ እንደ ሴት እንዴት ነው ረመዳንን የምንቀበለው ከሚለው ሀሳብ ጋር የተወሰኑ ሀሳቦችን እናነሳለን። በዋናነት ቤታችን ላይ ያለውን እውነታ ተጨባጩን ለማየት እንሞክራለን። እንዴት ነው challenge የሚያደርጉን የተለያዩ ነገሮች አሉ። ረመዳን ላይ ሲመጡ እስቲዕዳድ ለማድረግ የሚከባብዱን ነገሮች አሉ፣ የሚይዙን ነገሮች አሉ። የምናነሳቸው የተለያዩ ሀሳቦች ይኖራሉ ኢንሻአላህ። ሀሳብ እናንሳና እንጀምር። ለሐዊሽ ቀድሜ እድል ልስጥና እንደው ከመጀመሪያ ከተውባ ብንጀምር የተሻለ ነው ብዬ አስባለሁ። ረመዳንን ለመዘጋጀት ቀድመን ያው በንጹህ ልብ ለመሄድ ቅድሚያ ያሉብንን ቆሻሻዎች አጽድተን እንድንሄድ፣ ያሉንን ቤት ተጸድቶ እንደሚጠበቀው ውስጣችንን ለማጽዳት ከተውባ ሀሳብ ብናነሳና ከእህቶች ጋር ብናያይዝ፣ ዋቂውን ብናየው፣ የተውባ ጥቅሞችን ብናይ፣ ለምንድን ነው ረመዳንን በተውባ የምንቀበለው የሚሉ ሀሳቦችን ብናነሳ ወደዛ ወደ ሀሳቡ እንገባ ጥሩ ይመስለኛል ኢንሻአላህ።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው አንቺ እንዳልሽው የሻዕባን ወር ትልቅ ወር ነው። ነቢዩም ሰለላሁ ዐለይሂ ወሰለም ትልቀቱን ነግረውናል። በረጀብና በረመዳን መካከል ያለው ወርና ሰዎች ብዙ ጊዜ ገፍላ ላይ የሚታዩበት ወር እንደሆነ ነግረውናልና ከዛ ከገፍላም ማንቂያም ነው። ሌላውና ትልቁ ነገር ረሱሉ ሰለላሁ ዐለይሂ ወሰለም ያው ሀዲስ ላይ እንደሚነገረው ብዙውን ይጾሙት እንደነበረ፣ ከረመዳን ቀጥሎ ብዙ ቀናቶችን የሚጾሙት ሻዕባን ላይ እንደሆነ እናታችን አይሻ ረዲየላሁ አንሃ ትጠይቃቸው እንደነበረና ምክንያቱን ሲናገሩ አላሁ አዘ ወጀል የአመት ስራችንን አላህ የሚያይበት ወር ነው፣ መዝገባችን አላህ ጋር የሚቀርብበት ወር ነው። ለዛ ጾመኛ ሆነው መገኘትን ፈለጉ ረሱሉ ሰለላሁ ዐለይሂ ወሰለም እና በጣም ትልቅ ክስተት የሚስተናገድበት ወር ነው። የአመት ጥሩም ሆነ መጥፎ ነገር መዝገባችን ላይ ያው እንደሚታወቀው ምናልባት እኛ ልብ ላንለው እንችላለን ብዙ ጊዜ በህይወታችን እንጂ እያንዳንዱ ሰው መዝገብ እንዳለው ቁርአን በሰፊው ነው የሚያስረዳው። መዝጋቢው መላኢኮች እንዳሉን፣ ምንም ነገር ስንሰራም ስንናገር እንኳ ما يلفظ من قول إلا لديه رقيب عتيد፣ አላሁ አዘ ወጀል ምንም ነገር የምንናገረው ነገር እንደሌለ፣ ሳይመዘገብ ሳይጻፍ የምንናገረውም ሆነ የምንሰራው ኸይርም ሸርም እንደሌለ ነው ቁርአን ያው የሚያስጠነቅቅና ያ መዝገባችን ውስጥ ያ መዝገብ ነው እኔ እንደኔ አስፈሪ መዝገብ ነው። ምናልባት ምንድን ነው የተጻፈብኝ የሚለውን ነገር ሁሉ አናውቀው ማለት የሆነ ጊዜ ምን ብያለሁ አይደለም ሸራችንን ኸይራችንን መቁጠር የሚያቅተን ነው። አስፈሪ ነገር ነው። የአላህን ራህማ ጠብቀን ካልሆነ በስተቀር የአመት ያለፈው ረመዳን ሳይቀር አሁን የሚታይበት ወር ነው ነው የሚሉት ዑለሞች። ያለፈው ረመዳን ሀጅ፣ ዑምራ፣ ወይ ኸይር ሸር ሁሉ ነገራችን በአኽላቃችን የምንከስረው ነገር የምናተርፈው ነገር ሁሉ ነገራችን መዝገብ ውስጥ ያለ ነውና አላህ ፊት የሚቀርብበት ትልቅ ክስተት ነው አይደል? ትልቅ ወር ነው። በዚህ ወር ውስጥ ይሄ ነገር መስተናገዱ አላህ ከመሆኑም ጋር ግን አላሁ አዘ ወጀል ምንም ማለት አይደለም። ረሂም ጌታ ነው። እንጠብቀዋለን ሊምራ እንደሚችል ኢንሻአላህ። በዚህ ወር በጣም ዑለሞች ረከዘው እንትን የሚሉት እስትግፋር ላይ፣ ወደ አላህ መመለስ ላይ፣ በቃ ይሄ final የሆነ ልክ final ፈተና ነው የሚሉት አንዳንድ ዑለሞች አይደል? Final ፈተና ላይ ልጆቻችን ምን ያህል እንደሚጨናነቁ እንደምንጨናነቅ እናውቃለን። ያው ስራዎች ደግሞ እለታዊ ከፈጅር በኋላ ከአሱር በኋላ አላህ ሱብሓነሁ ወተዓላ መላኢኮችን የሚጠይቅበት ሁኔታ እንዳለ ይነግሩናል ረሱል ሰለላሁ ዐለይሂ ወሰለም። በምን ሁኔታ ላይ ነው ትተሃት የመጣችው?
ተብሎ ከማወቁ ጋር አላህ ይጠይቃል። ሳምንታዊ እንዳለ ረሱል ይነግሩናል። ይሄ ደግሞ final ነው። በጣም ረጅም ቀናቶችን በደቂቃ፣ በሰዓት፣ በሰከንድ፣ በምናምን ስትዩ የአላህ በጣም ብዙ ነው እና የአላህ ረህማን እንከጅለዋለን። ስለዚህ በዚህ በሻዕባን ውስጥ ግን የተሻለ የምንሆነው በመጀመሪያ አላህ ጋር እርቅ መፍጠር ነው። وأنيبوا إلى ربكم ነው አይደል? وأسلموا له الله عز وجل፣ ወደ አላህ ተመለሱ እጅም ስጡ ነው የሚለን። ከምን ጊዜውም በበለጠ ወደ አላህ የምንመለስበት፣ እጅ የምንሰጥበት፣ አላህ ምህረቱን የምንከጅልበት ወር ነው። ረሱል ሰለላሁ ዐለይሂ ወሰለም ጾመኛ ሁኜ እንዲያየኝ ይገርማል እኮ አይደል? እኒያ ነብይ ምሬሃለሁ የተባሉት ነብይ፣ ለጀነት የተዘጋጁት ነብይ እንኳን በቃ እንዲያዝንላቸው ፈለጉ። ጾመኛ ሆኖ አላህን ማሳዘንና በቃ ይሄ የሚታይላቸው መዝገብ ላይ ያለውን ነገር አላህ አውፍ እንዲላቸው ፈለጉ። እኛ ማንን ማንልበት። ስለዚህ ከረሱሉ የምንማረው ነገር ይሄ ወር ትልቅ ነው፣ ወደ አላህ ልንመለስ። በዚህ ወር ብቻ አይደለም፣ አላህ وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። الله عز وجل ቁርአን ላይ ሁሌም በኒ አደም ሰዓት ሲያገኝ ወደ አላህ መመለስ በፍጥነት ተመለሱ ነው የሚለው። وسارعوا إلى مغفرة من ربكم፣ ወደ ጌታችሁ ምህረት እንዲምራችሁ በፍጥነት በቃ ቶሎ መፋጠን መቻል አለበት። መቼ እንደሚጠናቀቅ አጀላችን አናውቀውምና ይህንን ነው እንግዲህ። ስለዚህ ወደ አላህ መመለስ ቁርአናዊ እንትን ነው። በዚህ ወር ሲሆን ደግሞ አላህ ጋር መታረቅ ራሱ እስትግፋርን መጠየቅ እንጠይቀዋለን። ግን ይሄ ዝም ብሎ የሞተ እስትግፋር ልንጠይቅ አይገባም። ውስጥሽ የገባ የሐቂቃ የሆነ ሴት እኮ ናት አይደል? ራቢያት አልዓደውያ ብዙ ነገሯ ይነገረናል አይደል? እስትግፋሯን ትፈራው ነበር አይደል? አስተግፊሩላህ አለ እስትግፋሪ ትላለች ተብሎ ይነገርላታል አይደል? በቃ እኔ አሁን ከምለው እስትግፋር ይኸው በትክክል አለማለቷን እንደ ወንጀል ቆጥረው ከዚህም ነው ምህረት የምጠይቅህ ነው የምትለው። በጣም ይገርማል አይደል? ዝም ብለን በማውራት ሳይሆን እንዲህ ስንገናኝ ምናምን ሳይሆን የሐቂቃ አላህ ጋር አብሮነትን ፈጥረን ባገኘንበት አጋጣሚ አላህን ምህረትን የምንጠይቅበት፣ እንደው ስታይ ይሄንን መዝገቤን ደግሞ አላህ ማረኝ፣ በቃ እኔ ምንም የማውቀው ኸይር አጥቼበታለሁ። ከዚህ ማስታወስ አልቻልኩም። እኔ ለማስታወስ ሞክሬ ነበረ። የት ጋ ነው ኸይር የነበረኝ ምናምን፣ ኸይር ማላስታውስበት መዝገብ ነውና አንተ በቃ አውፍ በለኝ፣ መሀሪ ጌታ መሆኑን ስለሚነግረን አላህ ልንጠይቀው በሐቂቃ ይገባል። ከጠየቅሽው አያሳፍርሽም አላህ ሱብሓነሁ ወተዓላ። ስለዚህ በዋናነት አላህ ጋር ምንም ብንሰራ ተስፋ የሚያስቆርጥ ነገር አይደለም። ብቻ ታረቁ ነው አላህ ሱብሓነሁ ወተዓላ። እርቅ ፈላጊዎች ሁኑ፣ ወሳሪኡ ፍጠኑ፣ ወአኒቡ ተመለሱ ወደ እኔ። በቃ እሱ በጣም የሚያተኩረው ነገር መመለስ፣ በቃ ስንመለስ ይወዳል አሉ አይደል ረሱል ምንም አይነት ወንጀል ስሪ። እኛ ሀዲሱን ቁርአኑን እንደ እንትን በቃ adapt አድርጎናል እንጂ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ባሪያ ወደ ጌታው ሲመለስ የገለጹበት ሀዲስ በጣም የሚያምር ነው አይደለ? የሆነ ሰው የሆነ ቦታ ሄዶ ምናምን ሁሉ ነገር ጠፍቶበት ጠፊ የሆነ ቦታ ላይ በጣም ተበሳጭቶ በተኛበት ሲነቃ ግን ግመሉም ሁሉም ነገር ሲያገኝ ምን ያህል ይደሰታል አሉን አይደል ረሱሉ ሰለላሁ ዐለይሂ ወሰለም። ከስህተቱ ከደስታው የተነሳ ተሳሳተ አይደል? እኔ ጌታ አንተ ባሪያ ነህ ብሎ ተናገረ። አላህ ከዛ ሰው የበለጠ አንድ ባሪያ ወደሱ ይቅር በለኝ ሲለው ከዛ በላይ ይደሰትበታል። አጥፍተሽ ግን በቃ ታረቀኝ ስትዩ የሚደሰት አምላክ፣ ይህንን አምላክ ካልተጠቀምን ምንድን ነው ልንሆን የምንችለው? ይህን ፉርሳ ካልተጠቀምን ሽምግልና አልጠይቀን ምን አላለን ከሌላ ኪብኝ አላለንም። አይ ወቅት አላህን ማናገር ብንችል እንዲምረን ሁሌም በማንኛውም ወቅት በተለይ በዚህ ወር ደግሞ በጣም ይወደዳልና ይሄንን አፉታ ማነው አላህን አፉታን ጠይቀው ተመለሽ እያለ የሚያባብል ጌታ ስለሆነ የሚያስፈራን አይደል። ምንም ነገር ያዢ ብቻ ጠይቂኝ፣ በቃ የሚያሳፍር አይደለም። ወንጀሎች ተራኩማት ቢኖሩ የወንጀል ችግር የለም። እንዲያውም ይላል አይደል ወሳሪዑ ኢላ መግፊረት ሚን ረቢኩም ወጀነቲን አርዱሃ ሰማዋት ወልአርድ፣ የሚሰጥሽንም ስፋቱን የጀነትን ስፋት ነው የሚገልጽበት።
ከሙተቂኖችም እንደሆንሽ ይነግርሻል አላህ ሱብሓነሁ ወተዓላ። አንቺ እኮ በፍጥነት ወደ እሱ በመመለስሽ ነው። ምን አይነት ዓለም ነው ይሄ? ተሰምቶን ነው ወይ አሁን እኛ እስትግፋር እየጠየቀን ያለ ነው? ይሄ ኢማነን ወህቲሳበን የሚለው ነገር ሁሉም ቦታ ላይ መጠቀም ብንችል ተጠቃሚ ለራሳችን ነው። እሱ ባሮች አያጣም አይደል? አና ሌሊትም ቀን የሚገዙት ባሮች እንዳሉት መሌኮች ብቻ ይበቁታል እኮ ለመገዛት አለ። ያሱን አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን፣ ችግር የለበትም። እኛ ግን በቃ ጊዜያችንን እንዳናባክና ቶሎ ወደ አላህ ሁሌም ሁሌም ረመዳን እስትዕዳድ የምናደርግበት ስለሆነ፣ ሌላው ያው ሰዎች ጋር ያለውን አላህ ጋር ያለውን ነገር በዚህ መልኩ ስናስተካክል አላህ ደግሞ እሱኑ ብቻ እንድትታረቂም አይፈልግም፣ መክሉቁንም ይፈልጋል። የፈጠረውን አካል በኒ አደምን እንድታኮርፊበት አይፈልግም።
እሱን ሀሳብ ሐውሽዬ የተወሰነ ከአላህ ጋር ያለን part እናይና ከመክሉቅ ጋር ያለውን ደግሞ ሀሳብ እናነሳለን። ምንድነው አላህ ጋር ከተውባ ጋር አንስተን የተለያዩ በሮችን ያመቻችልናል። ሳምንታዊ የሆነ፣ ዕለታዊ የሆነ፣ በዛውም ልክ ደግሞ አመታዊ የሆነ ሻዕባንን እስቲዕዳድ አድርጎ እኛ እንድናልፍበት አላህ ጋር እስቲዕዳድ አድርጎ እድል አዘጋጅቶልን የተለያየ መግቢያ በሮችን ያዘጋጅልናል እና በዚህ በር ግቡበት የምንባልበት አይነት ወር ነው። ከተውባ ጋር ተያይዞ ያሉ የተወሰኑ ሀሳቦችን ብናነሳ ደስ ይለኛል ኢንሻአላህ።
ረመዷንን እንዴት እንቀበለው፣ ምን አይነት ቅድመ ዝግጅት እናድርግ በሚለው ርዕስ ላይ ለመናገር በመጀመሪያ አላህ ሱብሓነሁ ወተዓላ ይህንን ወር ራሱ ስለተሰጠን ለዚህ ለነቢዩ ሰለላሁ ዐለይሂ ወሰለም ኡማ ትልቅ እድል ነው ነው የምለው በእኔ ትልቅ እድል፣ በቃ ትልቅ እድል። ለምን ይሄ ኡማ በጣም በብዙ ነገር የወደቅን፣ ብዙ ወንጀሎችን የምንሰራ፣ ኸይራችን በጣም አናሳ የሆነ ኡማ ነው እና ይሄንን ኡማ ለማንሳት አላህ ሱብሓነሁ ወተዓላ የሰጠን ትልቅ እድል እለዋለሁ ረመዷንን። እና ረመዷንን ለመቀበል ደግሞ አሁን ያለንበት የሻዕባን ወር ያ ደግሞ ትልቅ እድል ነው። አሁንም ሻዕባን በራሱ ማለት ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ሻዕባን ላይ ነበር ብዙ ሰለላሁ ዐለይሂ ወሰለም ብዙ ኸይር ነገር የሚያደርጉት፣ ሀታ ጾምን ጨምሮ ማለት ነው። ብዙ ጾመዋል በዚህ ወር በሻዕባን። እኛ ደግሞ አሁን ትልቅ እድል አለን። 10 ቀን የሚቅረን 5 ቀንም ረመዳን አስበን ለመነሳትና ከዚህ ወር መጠቀም ያለብንን ተጠቅመን ለማለፍ ቅድመ ዝግጅት ያስፈልገናል። እና ከነዚህ ቅድመ ዝግጅት ውስጥ አንዱና ዋናው ተውበት ማድረግ ነው። ማለት ማንም ሰው በዚህ ምድር ላይ ስህተት ይሰራል፣ ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ኩሉ በኒ አደም ኸጣ ነው ያሉት። ሁሉም የሰው ልጅ ስህተት ይሰራል። ግን ትልቁና ዋናው ነገር ከስህተቱ መመለሱ ላይ ነው ቁም ነገሩ ማለት ነው። ይሄ ረመዳን ደግሞ በውስጡ የያዘው ነገር እጅግ በጣም ብዙ ፈዲላ ነው እና ወደፊት ልንገልጸው እንችላለን። በአጅር ከእሳት ነፃ በመውጣት እያንዳንዱ ኸይር ስራ ፈዲላውን ስታዩ በአጠቃላይ በቃ ተዘርዝሮ የማያልቅ እምቅ የሆነ እድሎች ይዞ የመጣልን ወር ስለሆነ እኛ በዚህ በሻዕባን ውስጥ ከሁሉም ኸይር ስራ ላይ ተፍ ተፍ ብለን የአቅማችንን ያክል ጾም በመጾም፣ ተውበተ ነሱሃ በማድረግ፣ በሰደቃ ስራ፣ በቲላወተል ቁርአን፣ በማንኛውም ነገር በማድረግ ከዚሁ ካሁኑ ዝግጅት አድርገን ያንን ተቀብለን ከቀኑ ለመጠቀም የመጀመሪያውና ዋናው ነገር ተውበተ ነሱሃ ማድረግ ነው። ያው አላህ ሱብሓነሁ ወተዓላ እንደሚነግረን በቁርአን ላይ ቱቡ ኢለላህ ተውበተ ነሱሃ፣ ወደ አላህ ትክክለኛ የሆነና ቁርጥ ያለ በቃ ትክክለኛና እውነተኛ የሆነ ተውበት ማለት ነው። ከውስጥ የተነሳንበትን ተውበት አድርገን ይሄንን ተውበት በሻዕባን ነው መጀመር ያለብን ማለት ነው። እና ከአላህ ጋር ያለንን ግንኙነት እሱን ይቅርታ በመጠየቅ መጀመር ይኖርብናል። ተውባ ስንል ደግሞ ሁለት አይነት ነገሮችን ስለሚያካትት ማለት ነው። ከአላህ ጋር ያለን ግንኙነት ወንጀላችንን በመናዘዝ ይቅርታ በመጠየቅ፣ ለምን ሁልጊዜም ቢሆን ወንጀልን የሚምር አምላክ ነው ያለን። ሁልጊዜም ሁልጊዜም ብንወድቅም ብንነሳም ሰርተንም ብንመለስ እንደገናም ብንመለስ በቃ አላህ እኛ እስከተመለስን ድረስ እኛን ለመማር ምንም የሚሰለችም የሚያቅተው ጌታ አይደለም። በቃ ሁልጊዜ ክፍት የሆነ በር ነው ያለን አላህ ጋርና መመለስ አለብን ወደ አላህ። ከተውበት ጋር ተያይዞ ደግሞ ሁለተኛው የሰዎችን ሀቅ በተመለከተ ነው። የሰዎችን ሀቅ በተመለከተ ከሰው ጋር ለምሳሌ የክብር ጉዳይ ይኖራል፣ የሰው ንብረት የነካ ነው፣ የተለያየ ነገር ሊኖር ይችላልና በዛ ውስጥ ደግሞ አላህ ሱብሓነሁ ወተዓላ አይገባበትም። ራሳችን የምንፈታው ነገር ስለሆን ሰዎችን የበደልናቸውን ሰዎች ይቅርታ መጠየቅ አለብን። አሁን በዚሁ በሻዕባን ወር ላይ ረመዳንን ቀድሞ እንደ መዘጋጀት ይጠቅመናል ማለት ነው። እኛ ደግሞ ሁልጊዜ በዳዮችም አንሆንም፣ ተበዳይም አንሆንም። ሰዎችንም ልናስከፋ እንችላለን፣ በማወቅም ባለማወቅም። ሰዎች ደግሞ እኛን በማወቅም ባለማወቅም ሊያስከፉን ይችላሉ፣ ሀቃችንን ሊወስዱብን ይችላሉና አፉ ባይ መሆን አለብን ማለት ነው። በቃ ረመዳን ሳይመጣ በዚህ በሻዕባን ወር ማንኛውንም የዞለመነውን ሰው አፉ ማለት አለብን። እኛ ደግሞ በድለነዋል ያልነውን ሰው፣ የምናስታውሰውና የምናውቀውን ሰው ለይቅርታ ተዘጋጅተን ይቅርታ መጠየቅ አለብን ማለት ነው። በምንችለው አቅም በአካል ካገኘን በአካል፣ በአካል ካላገኘን በስልክም ቢሆን እየደወልን አፉታ መጠየቅ አለብን። ከቤተሰቦቻችን ጀምሮ፣ ከጓደኛ ጀምሮ፣ የተለያየ ነገር በስራ ከምናገኘው ሰው ጀምሮ ማለት ነው። እና ይሄ ተውበተ ነሱሃ እዚህ ሻዕባን ላይ በምንጀምርበት ጊዜ ለረመዳን ግብአት ይሆነናል፣ አቅም ይሰጠናል ማለት ነው። ተውበትንም እዚህ ስንጀምር፣ ኸይር ስራዎችንም እዚህ ስንጀምር ማለት ነው። ልክ ረመዳን ሲመጣ ቤታችንን እንደምናዘጋጅ ሁሉ ማለት ነው፣ የተለያየ ነገሮች እንደምናዘጋጅ፣ ይሄ ርዕሳችን ባይሆንም ቀልባችንን ማዘጋጀት አለብን። ቀልባችንን ስናዘጋጅ ደግሞ ቀልባችን እረፍት የሚያገኘው ከሰዎች ጋር ያለንን ግንኙነት ሰላማዊ ስናደርገው። ሁለቱንም ነገር በእኛ ላይ ሊፈጸም ይችላል። እንደ ሰው እንበድላለን፣ እንበድላለን። ስንበደል ያመናል። ያማል። ሰው ሲዞልምሽ ወይ ክብርሽን ሲነካ ወይ በሆነ አጋጣሚ የሆነ ነገር ሲያደርግሽ ያማል። ወይ ቤተሰብሽን ሲነካ ሊያምሽ ይችላል። ግን በቃ ይሄ ትልቅ ደግሞ ፊታችን ላይ ያለ እድል ሊያመልጠን አይገባም። በዚህ ጉዳይ ማለት ነው። በመቅዘም እንጠቀማለን። በቃ ይበድለን በድሎን አልፏል። እኛ የምናገኘው ጥቅም የለም። ሰውየውን አፉ ብንለው ግን አንደኛ ከውስጣችን እረፍት እናገኛለን። በቃ ተው ነው። ሁለተኛ ደግሞ አላህ ጋር ደግሞ ያለን ነገር የበለጠ ይሆናል ማለት ነው። ለምን? አላህ ሱብሓነሁ ወተዓላ አፉ የሚሉ ሰዎችን ይወዳል። ስለዚህ በቃ በዚህ የሰዎችን ይቅርታ በማለታችን ብቻ አላህ ጋር ውዴታ እናገኛለን ማለት ነው። እንደገና ደግሞ እኛም ደግሞ ሰዎችን እንበድላለን። ስለዚህ ለይቅርታ ተዘጋጅተን ይቅርታ መጠየቅ አለብን ማለት ነው። ስለዚህ እንደነዚህ አይነት ነገሮችን እዚህ የምንለማመድበት ጊዜ ግን ረመዳን ውስጥ አይደለም፣ ሻዕባን ውስጥ ነው ማለት ነው። 5 ቀን የሚቀረን 10 ቀን የሚቀረን እድል ነው። ይሄም በቃ ሻዕባን ሳያልቅ ይሄን ነገር ስትሰሚ ራሱ chance አለን ማለት ምን ጊዜም እስልምና ውስጥ በቃ የሚያልቅ ነገር የለም። ሁሌም chance ኦች፣ ሁሌም ሰፊ ነገሮች ከፊታችን አሉ ማለት ነው። ለምን? አላህ እኛን መቅጣት አይፈልግም። በቃ እኛ የተለያየ ስህተቶችን የተለያየ ወንጀሎችን እንሰራለን። እሱ ግን እኛን መቅጣት ስለማይፈልግ በየጊዜው እድሎችን ያመቻችልናል። ልክ እንዴት ነው አሁን ሶላት ሰግደን አንድ ሶላት ሰግደን ከአንድ ሶላት መካከል ያለው ነገር በወንጀል እንደሚታበስልን፣ ጁምአ ሰግደን እስከ ጁምአ በመካከል ያለው ወንጀል እንደሚታበስልን ማለት ነው በተናገሩት ሐዲስ፣ ረመዳን መጥቶ እስከ ረመዳን በመካከል ያለውን ነገር ሁሉ ወንጀላችን አላህ ሊያብስልን ይፈልጋል ማለት ነው። ስለዚህ ይህን እነዚህ እድሎች ረመዳን ውስጥ ገብተው አይደለም መጠበቅ ያለብን። ልክ ረመዳን ሲመጣ ሰው እንዴት ነው አንድ ገበሬ ማሳውን አርሶ ውሃ ጠጥቶ ካዘጋጀ እኮ ምንድነው የሚቀጥለው step? መዝራት ነው አይደለ? ልክ እንደዛ ረመዳን ላይ እንደ አዲስ ገና ማለምለም እንዳይሆንብን፣ ረመዳን ገብቶ እንደገና ስልክ ደውለሽ አፉታ እንደገና ከሰዎች ጋር ያለውን ችግር ረመዳን እየጾምሽ ከመፍታት ሻዕባን ላይ መጨረስ ነው ማለት ነው። የድሮ ሰለፎችም ይሁን ያየናቸው እንደዚህ ነው። ሻዕባን ላይ ብዙ ነገሮችን ይጨርሳሉ ማለት ነው። ጾም ይጀምራል ሻዕባን ላይ፣ ዚክር ይጀምራል ሻዕባን ላይ ከሌላው በመጨመር ማለት ነው። ምንም የማይጀምር ሰው ደግሞ የሌለው ሰው ኸይር ስራ ደግሞ ሻዕባን ላይ ይጀምራል። ሰደቃ ሻዕባን ላይ ይጀምራል። ለረመዳን ራሱ የሰደቃ ገንዘብ መመደብ ከዚሁ ታስቢያለሽ። ከሻዕባን ጀምረሽ ምንድን ነው የማደርገው በአቅምሽ ልክ ማለት ነው። መቼም ኢስላም ሁልጊዜ የሚጠይቀን በአቅማችን ልክ ነው። አስል لا يكلف الله نفسا إلا وسعها ነው። አላህ ከአቅም ውጭ የጠየቀን ነገር የለም። በአቅማችን የምንችለው ቲላወተል ቁርአን ሊሆን ይችላል። በአቅማችን ባለን ጊዜ አንዷ ነፃ ጊዜ ኑሯት ብዙ ልትቀራ ትችላለች። አንዷ እናት ደግሞ ልጆች፣ ባል የሚያፈጥሩ ሰዎች ብዙ ኖሮት ሰዓት አጥታ ትንሽ ልትቀራ ትችላለች። ግን በአላህ ሚዛን ምናልባት ትንሽ የቀራችው ልትበልጥ ትችላለች። አናቅም። ለምን ያላትን ጊዜ ጨምቃ ስለምታደርግ ማለት ነው። እና በአጠቃላይ ሻዕባን ውስጥ ሙሉ ዝግጅት ማድረግ አለብን። የመጀመሪያው ዝግጅታችን ግን ከአላህ መታረቅና ከሰዎች ጋር ያለንን ችግር መፍታት በተውበተ ነሱሃ ሻዕባንን ብንጀምረው የበለጠ ለረመዳን ያግዘናል።
ኢንሻአላህ እንግዲህ ሀሳቦቻችንን እየሰበሰብን እንመጣለን። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችንን ነው። ተውባ ላይ ያነሳን ነው። ለረመዳን እየተዘጋጀን ነው። ቅድሚያ ማድረግ ያለብን ወደ አላህ መመለስ ነው፣ ከአላህ ጋር መታረቅ ነው። ከዛ በኋላ ያሉ step ኦችን ቀጥለን እንወያያለን። ካፍታ ቆይታ በኋላ ተመልሰን ስንመጣ የሚቀጥሉ ሀሳቦችን እናነሳለን። አብራችሁ ቆዩ። ካፍታ ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን ካቆምንበት ሀሳብ እንቀጥላለን። እንግዲህ ናዱ የተወሰነ ከተውባ ጋር የተያያዙ ሀሳቦች አሉና ለመጠቅለል ያክል አንድ ሁለት ሀሳቦችን አንሽልንና እንደው ከሰው ጋር ያለንን ነገር ደግሞ ከአላህ ጋር ከተታረቅን በኋላ ወደ ሰው ደግሞ እናያለን ኢንሻአላህ።
እሺ፣ አብዛኛውን ብለውታልና ረመዳን ያው ብዙ በረከቶችን ይዞ የሚመጣልን ታላቅ ወር ነው። ብዙ ሰዎችም የሚዘጋጁበት፣ ኃጢአተኛውም ኃጢአቱን ትንሽ የሚሆነውም ሰው የሚዘጋጅበት ነው። ረመዳን በደንብ ነው ሰው የሚዘጋጅበት፣ ግን ሲደርስ ነው ትልቁ ችግር። አሁን ሻዕባን ላይ የምናወራው ቀድመን እንዘጋጅ። ታቢዒኖችን ስናይ፣ ሰሓቦችን ታሪካቸውን ስናይ ቀድመው ነው የሚዘጋጁት ለረመዳን፣ ቀድመው ነው እስትግፋር የሚያበዙት፣ ቀድመው ነው ወደ አላህ የሚመለሱት። እና እኔ አንድ ነገር ማንሳት የምፈልገው በተለይ ወጣቱ ላይ እኔው ላይ የማየው ነገር አላህ ወንጀሌን አይምረኝም የሚል አስተሳሰብ አለ። የተሳሳተ አስተሳሰብ ማለት ነው። ምክንያቱም ኸባኢርም ሆነ አስገር የሆኑ እንትኖችን ኃጢአቶችን አላህ ይምራል። ጥቃቅን ልክ ዱዓም ስናደርግ ትንሹንም ዱዓ እናደርግ የምንል የለ፣ ልክ እንደዛም ወንጀለኛ ስንሆን በዛው ነው የምንቀረው፣ በዛው ነው ጨቂተን የምንቆየው እና እንፈራለን። ያ ፍራቻ አለ ብዙ ጊዜና ቅድም አንስተው ነበረ አላህ ተጥራሪዎችንና ተውበት የሚያደርጉ ሰዎችን ኢባዶችን ይወዳል እና ኢነላህ ዩሂቡ ተዋቢን የሚለውን ቁርአን ብዙ ሙፈሲሮች ምን ይላሉ? ተዋቢን ማለት repeated ነው ማለት ተደጋጋሚ የሆነ ወንጀል እንትን ስለሚል ነው። አላህ አንዴ ብቻ አይደለም ወንጀልን የሚምረው፣ ባሪያው ከእንደገና መጥቶ ሲጠይቀው ይምረዋል ይላሉ። እና ብዙ ጊዜ ፍራቻችን በቃ አንደኛው ረመዳን ላይ ለምሳሌ አጥፍተን ከሆነ ወደ ተውበት አድርገን ተመልሰን ከሆነ አሁንም እስከሚቀጥለው ረመዳን አሁንም ሌላ ወንጀል ላይ ከቆየን በቃ አላህ አይምረኝም እኔ እኮ ያው ነኝ የሚል የተሳሳተ አስተሳሰብ አለና በደንብ ማስረገጥ የምፈልገው እሱ ላይ ነው። አላህ ይወዳል ተውበት የሚያደርጉትን እና ተብሏል። ብዙ ጊዜ ይሄንን example ያነሳሉ። ይሄንን ምሳሌ አንድ ያው የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። በቃ አውላላ በረሃ ላይ የሆነ ባሪያው ምንም ማንንም አጋዥ በሌለበት ድንገት እሱን የሚያግዙ ሰዎች ወይም ይሄ የገመሊታን ታሪክ ራሱ እንደዚህ updated አድርገው በአሁኑ ዘመን እንደዚህ ይወራልና ሊሞት ሲል ምንድነው አምቡላንስ የተለያዩ ዶክተሮች ቢመጡ ምን ያክል ይደሰታል ይላሉ። ምክንያቱም ህይወቱ ሊተርፍ ነውና አላህ ባሪያው ወደ ተውበት ሲያደርግ ከሱ በላይ ይሄ ሰውዬ ከሚደሰተው በላይ ይደሰታል ይላሉ። ስለዚህ more በጣም ማተኮር የምፈልገው እዚህ ጋር አላህ እንደሚወድ ነው። ምክንያቱም ይሄ ሐዲስ አልቁድሲ ላይ በጣም የሚደጋገም እንትን አለ። ባሪያዬ ከተራራም በላይ የገዘፈ ኃጢአት ተሸክሞ ወደ እኔ ቢመጣ ማረኝ ብሎ ቢጠይቀኝ እኔ ከመማር ወደኋላ አልልም ነው አላህ የሚለን። አላህ ራሱ ሐዲስ አልቁድሲ እንግዲህ በጣም ትልቅ እንትን ነውና እሱን ነው ማሰብ ያለብን። ብዙ ጊዜ የተሳሳተ አስተሳሰብ አለ እኛው ጋር ያለና እሱን አስበን ነው ወደ ረመዳን ስንገባ የምር ያሉንም ትናንሽም የሆኑ አላህ የሰተረልን እኛም ማናውቃቸው ብዙ ወንጀሎች እንሰራለን። በምላስ ብዙ የሚወጡ ነገር አለ። በተለይ አሁን ዘመን ከባድ ነው። ሳናስበው አልታይም ብለን የምናደርጋቸው ብዙ ነገሮች አሉ አይደለ? እና እነዚህን ነገራቶች በቃ ሁሉንም ከአላህ በላይ ማንንም እንትን ሊለን አይችልም፣ ማንም ሊያዳምጠን አይችልም። እና ወደሱ ተናንሰን ወደሱ ምህረትን የምንለምንበት ሻዕባን ደግሞ ቀድመን መዘጋጀትን የሚጠበቅብን ወር ነው። ረመዳን ሲመጣ ብዙ ጊዜ ትልቁ ችግር ረመዳን ማለት ልክ መኪናን በ100 speed የሚያሽከረክር ሹፌር አድርገን እናስብና ልክ ረመዳን ሲመጣ ፍሬኑን ለመያዝ ከሞከረ፣ ልክ ረመዳን አንድ ሲል ለመዘጋጀት ከሞከረ ወይ ይገለበጣል ወይ ያ ፊት ለፊት ያለውን ሰው ይገጫል or እንደዛ ነገር ነው። ሻዕባን ዝግጅት የሚፈልገው ባርክልናል አይደለም የሚሉት። ሻዕባንን እኮ እንዲህ ይሮጣል፣ እንደምታዩት በጣም እየሮጠ ነው ሻዕባን። እና እቺ ሻዕባን በጣም መጠቀም ያለብን ወር ነው። የረሱል ሰለላሁ ዐለይሂ ወሰለም ወር ነው ይላሉ ሙሐዲሶች። በደንብ በጣም የሚጾሙበት ወር ነውና የተለያዩ ይሄ ተውበት ስለሆነ አሁን ዋናው በደንብ ምህረትን የምንለምንበት ተናንሰን ማንም ሰው ጋር አይደለም ተውባ የምናደርገው፣ አላህ ጋር ነው። የትኛውንም ነገር የትኛውንም ወንጀል ለሱ ተናንሰን እንትን በለው፣ እሱ ከመማር ወደኋላ አይልም። ራሱ ነው ጠይቁኝ እያለ ያለው። እና ይሄ የተሳሳተውን አመለካከት በደንብ ማስረገጥ ስለምፈልግ ነው ከኛ የተነሳ ማለት ነው።
ኢንሻአላህ ብዙ ጊዜ እውነት ነው። አንዴ የሆነ ነገር ውስጥ ከገባን خلاص በቃ እኔማ በቃልኝ ብለሽ በዛው የመቅረት በዛው መንገድ የመሳት አይነት ነገሮች ይኖራሉ እና እንደው ሁሌም ተመላሽ የምንሆን ሁሌም እድሉን ለመጠቀም መሞከር አለብን። ሁሌም እንደው የአላህን በር ማንኳኳት ጋር መሄድ አለብን እና እንደው ከአላህ ጋር ያለን ነገር እንዲህ በቀላሉ የሚያልቅ አይደለም። ከልብ ጋር የሚሰራ፣ ልብ ላይ ያለ፣ ከልብ ጋር ከአላህ ጋር ልብ ከአላህ ጋር የሚገናኝበት ቋንቋ ነው። ለምን አላህ ጋር ተገናኝተን የማንሰራው ከሆነ ይሄ ከአንገት በላይ ይሆናል። በቃ ማረኝ ብለን የምናልፈው፣ አስተግፊሩላህ ብለን የምናልፈው፣ ቅድም እንደተነገረው እንደ ራቢዓተል አደውያ እንደው ለእስትግፋራችን እስትግፋር የሚያስፈልገን አይነት ሰዎች ሆነናልና ከዛ ጋር ተያይዞ እስትግፋራችን አለው ጎንዮሽ አለው ማለት ስንኗኗር ከሰዎች ጋር ነው የምንኖረው። በአብዛኛው ጉዳያችን ደግሞ እንደው ሰዎችን ያስከፋል። ስንኖር ጎረቤቶቻችንን፣ ጓደኞቻችንን፣ ቤተሰቦቻችንን አውቀንም ሆኖ ወይም ሳናውቀውም ሊሆን ይችላል እንበድላቸዋለን። ከተበደልን ደግሞ አውፍ ለማለት ዝግጁም አይደለንም። ከሰዎች ጋር ያለን ነገር ቶሎ ለመጨረስም ዝግጁ አይደለንም እና ብዙ ነገሮች ይገጥሙናል፣ እንደዚህ አይነት challenge ኦች ይገጥሙናል እና እንደው ከሰው ጋር ያለውን ሀል የተወሰነ ነገር ማውራት ብንችል እናንሳና ኢንሻአላህ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ዋናው ከአላህ ጋር ያለንን ግንኙነት መጀመሪያ ላይ ካስተካከልን በኋላ አካባቢያችን ካሉት ሰዎች ጋር ደግሞ ያው ግንኙነታችንን ማስተካከል እንዳለብን ነው እና በጣም ቅርብ ከሆኑን ሰዎች መጀመር አለብን። ከኛ ቅርብ የሆኑ ባሎቻችን፣ ልጆቻችን ሊሆን ይችላል። ከቤት ውስጥ መጀመር አለብን። ግንኙነታችንን ከነሱ ጋር በጣም የተስተካከለ ማድረግ መቻል አለብን። በዚህ ወር በተለይ በዚህ በሻዕባን ወር ኢንሻአላህ እንዲህ አይነት ችግር ያለበትን እንትን ማስተካከልና እንትን ማለት አለብን፣ ማጽዳት አለብን፣ ያለውን ችግር መፍታት አለብን። ከዚህ አልፈን በጓደኞቻችን ጋር እንደዚሁም ደግሞ ብዙ ጊዜ እኛ ሴቶች ቤት ስንውል በእኛ በስራችን የሚውሉ ኻዲሞች አሉን። ኻዲሞቻችን ጋር በምን መልኩ ነው መያዝ ያለብን ኻዲሞቻችንን? በዚህም ወር ባይሆን በመቼም ወር ቢሆን ያው እነሱን መበደል እንደሌለብን እና በዚህ ወር ደግሞ በጣም የተስተካከለ ከአካባቢያችን ካሉ ሰዎች ጋር ጥሩ የሆነ ግንኙነት ያው መፍጠር እንዳለብን ነው እና ያው የበደለንን አፉ በማለት እንደገና እኛ ደግሞ ያው ይበድለናል ብለን ያሰብነውን ይቅርታ በመጠየቅ ይህንን ወር እንደው ቀልባችንን ጸዳ አድርገን መጠበቅ አለ፣ ልባችንን ማጽዳት አለብን በዚህ ወር። እና ሻዕባንን ያው ረመዳን እህቴ እንዳለችው ረመዳን ከመግባቱ በፊት ተዘጋጅተን ነው መጠበቅ ያለብን። በሻዕባን መዘጋጀት አለብን። ረመዳን ሲገባ ድንገት በቃ ሁሉ ነገር ድንገት እንዳይሆንብን ከወዲሁ ከሰዎች ጋር ያለን ነገር ማስተካከል መቻል አለብን።
እንደው ሀውሽዬ ምን ብታነሺ ደስ ይለኛል መሰለሽ? እንደው አፉ የምንለው ነገር ቀላል ነው ወይ? ከባድ ነገር አለው እኮ። ሰው በድሎሽ የበደለሽን ነገር ሁሌ ታብሰለስይዋለሽ። ባታዩ ያንን ሰው ደስ ይልሻል። እና እንዲህ ከአንገት በላይ አፉ ብለን የምናልፈው ማለት አፉ ብዬሻለሁ በቃ በሚለው አይነት ሀሳብ እውነት የልብ ልብ ይጸዳል ወይ? የምር እንደው ለምን አለ አይደል አላህ ሱብሓነሁ ወተዓላ ወደ ልባችን ይመለከታል። ምህረትን ለኛ ያዘጋጅልናል። የተለያዩ እድሎችን አዘጋጅቶልናል። የተውባ እድሎችን አዘጋጅቶልናል። እና እንደው እንደምንለው ቀላል ነው?
ያው ብስሚላህ ራህማን ራሂም፣ አላህ ጋር እንደመታረቅ ሰው ጋር መታረቅ ቀላል ነው ብዬ አላስብም። እኔ አላህ ጋር መቃረብ በቃ አይ ወቅት በማንኛውም ሰከንድ ትታረቂዋለሽ፣ በቃ ወዲያው ይወድሻል። በቃ የአላህን ፍቅር ማግኘት እኮ በቃ ታረቀኝ ብቻ ይበቃዋል። ሰውን ግን ማህማካን የፈለገ ነገር ብትከፍሊ ላታስደስችው ትችያለሽ። ግን ምን አለ መሰልሽ ለማለት አውፍ ለማለት ደግሞ ማፈር መቻል አለብን። አንቺ እኮ እኛ ሁሌ ሰውን አፉ ባይ ብቻ ብለን አይደለም መጠበቅ አለብን። አንቺም እኮ አስቀይመሻል ሰውን። አላህ እኮ የሚያዘው ያስቀየምሽውን ሰው ነው። እሷን ማርልኝ ሀዋን አውፍ በላት ብሎ የሚያዘው። እኛም ተባዮች ነን እኮ፣ እኛም እንድንማርለት ነው። እኛ ሁሌ የምናስበው እኛ ተበዳይ ሆነን ሰውን አፉ እንበል ብለን ብቻ ነው። አላህ ግን ያንንም ወገን እኔ ልሆን ይችላል ይሆ እንትን ያልኩትና ማራት በቃ ሀዋን ብሎ ነው የሚያስገድደው። አላህ ጋር ያለን ግንኙነት ካማረ ብሎን አይደለም ሳይለን ሰሓቦች አሳይተውናል አይደል? በረሱሉ ጊዜ ሰለላሁ ዐለይሂ ወሰለም አንድ ሰሓባ መስጂድ ገብተው በቃ የአላህ የሚሰጠው ነገር አጣ እንጂ ምንም ነገር የለውም እና እጁን ዘርግቶ ለአላህ ያ አላህ እኔ ላንተ ባሮች እኔ ሁሉ ነገሬን አውፍ ብዬልሃለሁ። አልበዳ ገና እኮ ነው ለወደፊቱ በቃ በእኔ ላይ ክብሬንም እኔንም ገንዘብም ካለ ገንዘቤን ሁሉን ነገሬን ላንተ ስል ሰጥቼልሃለሁ። በቃ የሚሰጠው አጥቶ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ይሰሙታል። ከዛ ሰሓቦችን እስኪ እንደው እንደሱ ሁኑ አሏቸው። እንደሱ ብትሆኑ ጥሩ ነው። ገና ቀድሞ አላህ ስብሓነ ወተዓላ መቀያየም እንዳለ ይነግረናል። መቆጣት፣ መቀየም ወልካዚሚን አልገይዘ ወልዓፊና አኒናስ ወላሁ ዩሒቡል ሙሕሲኒን። አላህ ስብሓነ ወተዓላ ያው አለመቆጣት መቆጣት እንዳለ ይነግረናል። በቃ ግድ ነው፣ የሰው ልጅ ተፈጥሮ ነው በሆነ ነገር መቀየም፣ መቆጣት። እሱ የሚፈልገውና የሚያስጠነቅቀን ግን ያንን ነገር አለማውጣት፣ ተቆጣን ብለን አለመጮህ፣ አለመናገር፣ መልስ ለመመለስ አለመሞከርን ነው። አላህ እዚህ ጋር ወልካዚሚን አልገይዘ ቁጣቸውን የሚውጡ ሰዎች ይለናልና እነዚህን ሰዎች አላህ ይወዳል። እንደፈለገ መልስ ቆይ ልንገራት፣ ቆይ ልንገረው ምናምን ብለን የምንዘጋጅ ሰዎች ነን እኛ አሁን አይደል? አላህ ግን በቃ ዋጥ በቃ አላህን የሚፈራ ሰው መቆጣት አለ ለምን ተቆጣች አይለንም። ግን በቁጣ ምክንያት እንዳናወጣው ቁጣችንን ይፈልጋል። እንዳንናገር፣ እንዳንሳደብ ያልሆነ ነገር ላይ ሸይጣንም መገፋፋቱ ስላለና ያንን የሚያፍኑ ሰዎች ከዚያም በኋላ ከተረጋጉ በኋላ ደግሞ ሰዎችን አውፍ የሚሉ ሰዎች ይላል። ያስቆጣሽን አካል አውፍ ማለት ከባድ ሆኖብናል አይደል? እኛ እንዲያውም በእንትን ነው እንደው ሳልነግራት መጣሁኝ ብለን የምንቆጭ ሰዎች ነን። የሚያስቆጣ ነገር አይደለም ይሄ። ሳንነግር ሰውን መልስ ሳንመልስ መቅረታችን አልሐምዱሊላህ ሊያስብለን ይገባል። በቃ መመለሱ በጣም ጥሩ ነገር አይደለም አላህ ጋር እሱ የሚፈልገው መዋጣችንን ነውና ከዚያም በኋላ ወልአፊና አኒናስ ሰዎችን አውፍ ማለትን ይጠይቀናል አላህ ሱብሓነሁ ወተዓላ። አውፍ የሚሉ ሰዎች አሉ። እነዚህ ሰዎች ጋር ነው እንግዲህ አላህ ሱብሓነሁ ወተዓላ ወላሁ ዩሒቡል ሙሕሲኒን ይላቸዋል። አላህ እኮ ከነዚህ ከጥሩ ስራ ሰሪዎች ነው ይላል። ይሄ ደግ ነገር ነው። በቃ አንቺ ምንም ማንም አካል ሊያስቀይምሽ ይችላል። በጣም የሚያም ነገር አለ። ዝም ብለሽ ከዛ በኋላ ደግሞ ለአላህ ብለሽ አውፍ ማለት ቅድም አይተናል አይደል? ሰሐቢ በእኔ እንዳትጠይቅብኝ በቃ አንተ ያንተን ባሪያ በእኔ ምክንያት እንዳትጠይቅብኝ እኔ አውፍ ብዬልሃለሁኝ። አላህ ይወዳል ባሪያውን፣ እኔን አንቺን፣ ሌላ ነገር አይደለም፣ ሁላችንንም ይወደናል። እና በባሮቹ ላይ ቂም ይዘን እሱ ጋር እንዲቀየምባቸው ምናምን መፈለግ ተገቢ አይደለምና አላህ ያስጠነቅቀናል። እንደዛ ከሆናችሁ ወላሁ ዩሒቡል ሙሕሲኒን አላህ ካሳማሪዎች ጋር ነው ይላል። አንቺ ደስ ይላል። ሁሉ ነገራችን ካለ አላህ ከንቱ ነው እኮ አይደል? በቃ እኔ እናንተ ጋር ነኝ፣ አላህ እነዚህን አሳማሪዎች ጋር ነኝ ይላል አላህ። እና አንዳንድ ጊዜ ቁርአኑን ስታዩ ምንም ማለት አይደለም አይደል? ይሄ ሰውን ተቀይመሽ አላህ ጋር ረግመሽው ሊሆን ይችላል ምናምን ጥሩ ነገር አይደለም አላህና ከሰዎች ጋር ያለንን አላቃ ማስተካከል አለብን። ነቢያችን ሰለላሁ ዐለይሂ ወሰለም እንደውም ዑለሞች ወስየተል ኩብራ ይሉታል አይደል? ኢተቁላህ ሐይቱማ ኩንት አይደል? ወአትቢዒ ሰይአተል ሐሰና ተምሑሃ። ቅድም እንዳለው ነው። አላህን የትም ቦታ ሆነሽ ልናፍረው ልንፈራው ይገባናል። በቀጣይ ወንጀል ካለሽ ደግሞ በጥሩ ነገር ማበስ ይጠበቅብናል። ወአትቢዒ ሰይአተል ሐሰና ተምሑሃ ወኻሊቅ ናሰ ቢኹሉቅን ሐሰና። እኛ ነቢያችን ሰለላሁ ዐለይሂ ወሰለም እንወዳቸዋለን እንከተላቸዋለን የምንላቸው ነቢይ ሲያሳዩን ታያለሽ። በጣም የዘለማቸውን ሰው እንዴት አድርገው አውፉ እንደሚሉ ጣኢፍ ላይ የተሰራው ነገር ብቻ ይበቃል ለዚህ ኡማ መማሪያ አይደል? ረሱልን ሰለላሁ ዐለይሂ ወሰለም በቃ በጣም ደብድበዋቸው ምንም ባሉ አይደለም፣ አላህን ብቻ እመኑ በማለታቸው ደም በደም እስከሚሆኑ ድረስ ያደረሷቸውን ሰዎች አላህ መላኢኮች ነበር የላከው አይደል? አላህ ተቆጥቶ በቃ እነዚህን ሰዎች እናጥፋለህ ብሎ፣ ረሱል ግን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ኧረ ያ አላህ አላሁመ እግፊር ቀውሚ ፈኢነሁም ላ ያዕለሙን። ኧረ ያ አላህ ማራቸው ህዝቦች፣ አላሁመ እግፊር ቀውሚ ወደ ራሳቸው ነው ያስጠጉት እኮ። እኛ እኮ ልጅሽ ካስቀየመሽ ይሄ እኔ አይደለም በቃ ምለውን አይሰማኝም ከኔ ጋር ግንኙነት የለውም ነው የምንለው ልጅሽን። ረሱሉ ሰለላሁ ዐለይሂ ወሰለም ግን የጣኢፍ ሰዎችን አላሁመ እግፊር ቀውሚ እነዚህን ህዝቦችን ተውልኝ ማርልኝ፣ ፈኢነሁም ላ ያዕለሙን ባያውቁ እኮ ነው እንደዚህ ያደረጉኝ ብለው ነበር የአላህን ቁጣ ያበረዱት፣ እንዳይቀጣባቸው የተማጸኑት። ከዚህ የበለጠ ነገር የለም መቼም አይደል? ብዙ ነገር ረሱሉ ሰለላሁ ዐለይሂ ወሰለም ሲራ ላይ ስናይ በጣም ይገርማል። ከነዚህ ደግሞ ልንማር ይገባለን። እውነትኛ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ከሆነ ምኞታችን እኛ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁላህ ወልየውመል አኺራ፣ እኛ እውነት አላህንና የአኸራን ቅጣት የአላህን እንዲምረን ክጃሎቱ ካለን የኒህን የነቢይ ፈለግ ተከተሉ ነው የሚለው አላህ ሱብሓነሁ ወተዓላ። እና ረሱሉ ሙስሊሞች ጋር ብቻም አይደለም ነን ሙስሊሙ ጋር የነበራቸውን አላቃ እኛ በቃ ተረት ተረት አድርገነዋል። በጣም ይገርማል እኮ እዛች ይሁዲ ጋር የሰሩትን ስራ ስታይ እኔ ሁሌ ይገርመኛል ሳስታውሱ ይሄንን የረሱልን ሰለላሁ ዐለይሂ ወሰለም ያችን ይሁዲዋን ክድሚያ ተሸክመው እሷ ከፊት እንድትሄድ ማድረጋቸው እዝነታቸውን ደግሞ ታያለሽ አይደል? እንዳያጣድፏት እሳቸው ተራምደው እሷን ፊት ሂጂ ማለታቸው ያደረገችላቸውን ምክር ደግሞ ያሳየናል ሲራ ላይ አይደል? ከመውደዷ የተነሳ አንድ መሐመድ የሚባል የተነገራት ነገር አለ ጥሩ ያልሆነ አይደል ንግግርና አንድ መሐመድ የሚባል አለ ልጄ እሱ እንዳያገኝ አለችው አይደል? ረሱሉ ሰለላሁ ዐለይሂ ወሰለም ስትላቸው እኔ ነኝ ነበር ያሏት። ያሁዲ በጣም ጥሩ ያልሆኑ ናቸው አይደል? በዛ ጊዜ በጣም ከባድ ነበር ለኢስላም ያላቸው ጥላቻ ምናምንና በአንድ ስራቸው በጣም ባላቸው እዝነት ትሪትመንታቸው በጣም በሚያምር ወዲያውኑ ነው የሰለመችው አይደል? እኛ ግን ለልጆቻችን፣ ለኻዲሞቻችን፣ ለቤተሰቦቻችን ራሱ ያለን ማዕመላ እንዴት ነው ብለን ልናስብ ግድ ይለናል። የገባን ማራቅ ሳይሆን ከባድ ነው ብቻ እንደው የአላህ የሚወደውን ጥሩ አኽላቅ ይስጠንና ሰዎችን ብቻ በዚህ ሻዕባን ተጠቅመን መጪው ረመዳን ነው። ረመዳን እንደሚሉት አንዳንድ ዑለሞች ብዙ ሰው አጃቢ ነው ይላሉ አይደል? ጾመኞቹ ትንሽ ናቸው። በቃ አላህ ወዶላቸው ፈርተውት በትክክል ተዘጋጅተው፣ በትክክል ካልተዘጋጀሽ ከባድ ነው። አላህ ጂሃድ ላይ ምን እንደሚል ታያለሻ? ወለው አራዱ ልኹሩጀ ለአዓዱ አይደል? ለአዓዱ ለሁ ዑደተን ወላኪን ከሪሀ ላሁ ቢዓሰሁም ፈሰበጠሁም ነው የሚላቸው አይደል? እዛ ጦርነት ላይ ለመሄድ እንደኛ ያወራራሉ። ከዛ ግን ትክክለኛ መዘጋጀትን አልተዘጋጁምና አሰነፋቸው አላህ በቃ እንዳይሄዱ አደረጋቸው። የቂን ይጠይቃል ለመቀየር ለረመዳን ከልብ መነሳሳትን ትክክለኛ ቁርአንና ሐዲስ በሚለው ልክ መዘጋጀት መቻል አለብን። እጅ መስጠት አለብን ለቁርአን፣ ለነቢ መሐመድ ሰለላሁ ዐለይሂ ወሰለም እጅ መስጠት መቻል አለብን። በትክክል በወሬ በምናምን ሳይሆን ራሳችንን ፈትሸን አላህ ጋር ያለንን ግንኙነት ማሳመር መቻል አለብን። አላህ ጋር በጣም ቀላል ነው፣ በጣም ቀላል። ከሰውም ጋር ውስጣችንን ለአንዴና ለመጨረሻ እኔ በሆነ ሰው ከተቀየምኩኝ በቃ እኔ አውፍ ብዬልሃለሁ፣ ባሪያህን እኔ ለአንተ ብዬ አውፍ ብዬልሃለሁ። ቆይ ረመዳን ይውጣና እነግራታለሁ። አሁን አውፍ ልበላት ነገር ይዘሽ አይደለም፣ ለአንዴና ለመጨረሻ ጊዜ በቃ እሷ እኮ እንዲህ ብላኝ ነበር ከዚህ በፊት ትቻት ነው ምናምን የሚል ወቀሳም አይፈልግም። አላህ የልብ ያውቃል። ከውስጣችን በቃ የአላህ ባሪያ ነው፣ አላህ ተይ ብሎኛል፣ ተያት ብሏል። ስለዚህ ልንተው ግድ ይለናል። ኢንሻአላህ በተለያየ social life ከባድ ነውና የሚያነካካሽ ነገር ከአቅምሽ በላይ የሚመስለውን ነገር ለአላህ ብለሽ ያደረግሽው የተዋረድሽው ነገር ውርደት የሚመስለን ነገር አለ አይደል? አንዳንድ ቦታዎች ላይ በጣም ከባድ የሆነ ነገር ግን መን ተዋضع ሊላህ ረፈዐሁ ላሁ ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። አንድ ሰው ለአላህ ብሎ መውረድን መተናነስን ከፈለገ አላህ ከፍ እንጂ ዝቅ አያደርገውም። እኛ ስንሰራው ግን ቆም ብለን እንሰብ እያንዳንዱን ነገር እውነት ለአላህ ነው ወይስ ለምንድን ነው? ወይም ዝም ብሎ በቃ ሰው አፉ እንባባል ምናምን በቃ ይሄንን ነገር መርሳት መቻል አለብን። የቂን ማለት አለብን። ሁለተኛ ረመዳን ላናገኝ እንችላለን በህይወታችን። ብዙ ሰዎች ረመዳን ላይ ላይደርሱ አሁንም ያለውን ነገር አናውቅም። ከዚህ በኋላ እስከ ረመዳን ብዙ ሰዎችን እንደሚያነሳ እርግጠኞች ነን። እሱ ጋር እንደሚገናኙት ከሚገናኙት ነን አይደለንም፣ እሱ ብቻ ነው የሚያውቀው። አላሁመ በሊግና ረመዳን ነው። እዛ ከደረስን ግን ጨዋታ አያስፈልግም። ቁርጠኝነት ይፈልጋል። ከልብ መነሳሳትን ሲፈልግ ከልብ የቂን ብለን ከተነሳን ወለዚነ ጀሀዱ ፊና ለነህዲየነሁም ሱቡለና አይደል? አላህ ከልቡ የሚጠናከርን ሰው የሚታገልን ሰው በቃ እነዛ ወለዚነ ጀሀዱ ፊና በእኛ ላይ በእኛ መንገድ ላይ አላህ በሚወደው ነገር ላይ ከልብ ተነስተሽ ከታገልሽው ለነህዲየነሁም ሱቡለና በቃ የምትፈልጊውን ነገር አላህ የሚፈልገውን ነገር ነው እኛ የምንፈልገው። ረመዳንን በሰላም መጾም ነው። እሱ ጋር ተዋደን ተግባብተን እሱ የሚያዘን ነገር ነው። መንገዱን ክፍትና ገር ያደርገዋል። አንቺ ደግ ሆነሽ ታሳልፊያለሽ ጌታሽም ጋር መክሉቁም ጋር። ወኢላ ግን እኛ በወሬ ደረጃ ከሆነና ዝም ብለን አዳ ካደረግነው ሁልጊዜ እንደምንለው ብዙ ረመዳኖችን አሳለፍን እያወራን እኮ እንዘጋጅ እንዘጋጅ፣ ግን የቱ ነው ረመዳኑ የምናስታውሰው? የሆነ ጊዜ የጾምኩት ረመዳን እንዴት ያምር ነበር አላህ ጋር ያለሽ ነገር ምናምን የምንለው ካለን ጥሩ ነው። ስለዚህ ይህን chance ማሳለፍ አይጠበቅብንም። የአላህን መክሉቅ ሙሉ በሙሉ ለአንዴና ለመጨረሻ ጊዜ አላህ ጋር እስከምንገናኝ ለአንተ ብዬ ባሮችህን አውፍ ብዬልሃለሁ። በቃ ለሱ ብለን እሱ የሚወደው ነው አላህ አይደል? የሰው ልጅ ወለቀድ ከረምና በኒ አደም ሲል ሙስሊም ይሁን ነን ሙስሊም ይሁን በቃ የአላህን እነዚህ የተከበሩ ፍጥሮች ናቸው ብሏል። ለአንተ ብዬ ስንለው ይወዳልና በዚህ ከዚህ በተሻለ ደረጃ ብናደርገው አፉታችንን
ኢንሻአላህ። እንግዲህ ከተውባ ጋር እንደገና ደግሞ ከሰዎች ጋር ያለንን ሙዓመላ የተወሰነ ያህል ለማየት ሞክረናል። የተወሰኑ ሀሳቦች መጠቅለል የሚቀራቸው ሀሳቦች፣ መነሳት የሚቀራቸው ሀሳቦች አሉ። በተለይ እንደው ከነፍሳችን ጋር ያለውን ነገር ሙሐሰባ ጋር እንዴት ነው አላህ ጋር ያለንን ነገር እንዴት ነው ነፍሳችንን የምንተሳሰበው የሚለውን ሀሳብ የተወሰነ ያህል part እናነሳለን ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት የሀዋ ሾው ፕሮግራማችንን ነው። ፕሮግራሞቻችን ላይ እስቲዕዳድ እንዲሆን ረመዳንን ስንቀበል በንጹህ ልብ እንድንቀበል ውስጣችንን ጽድት አድርገን አላህ ጋር እንድንገናኝ አላህ ያመቻቸልንን ትልልቅ እድሎች ደግሞ እንድንጠቀም አሁን ላይ ራሳችንን ለማዘጋጀት የተወሰኑ ሀሳቦችን ወደ እናንተ እያሻገርን ያለ ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ከነፍሳችን ጋር ያለውን የተወሰኑ ሀሳቦች እናነሳለን። አብራችሁን ቆዩ። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ከነፍስ ጋር ያሉ ሀሳቦችን እናነሳለን። እንደው አላህ ጋር አውርተናል። አላህ ጋር ያለው ነገር ወንጀላችንን ከአላህ ጋር አስበን ይቅር በለን ብለን አላህ ጋር ተታርቀን ከመክሉቆች ጋር ያለንን ነገርም ለማስተካከል ነፍሳችን ጋር ያለውን ነገር የተወሰነ ነገር ነፍሳችንን የምናድብበት እንደው ተይ የምንልበት የተወሰኑ ነገሮች ያስፈልጉናልና እንደው ከነፍስ ጋር ያለውን ነገር የተወሰነ ነገር ብናነሳ ይማል።
እሺ፣ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንድ አያን ለማየት ሞክራለሁኝ። አላህ ሱብሓነሁ ወተዓላ በቁርአን ላይ ምን ይለናል? ወተቁ የውመን ቱርጀዑነ ፊሃ ኢለላህ ሱመ ተወፋ ኩሉ ነፍሲን ማ ከሰበት ፈሁም ላ ዩዝለሙን ይለናል። እና ይህችን አያ ወይም ይህን አያ ነፍስያችንን የምንፈትሽበት አያ ነው። አያቱል ሙሐሰበት ይሉታልና ነፍስን የምንፈትሽበት አያ ነው። አላህ ሱብሓነሁ ወተዓላ ምን ይለናል? ወተቁ ይለናል፣ ፍሩ ይለናል። ማንን ነው የምንፈራው? እቺ የዱንያ ዓለም አጭርና ጊዜያዊ ዓለም ናት። እንሄዳለን፣ ሞት አለ። ከሞት በኋላ ደግሞ አላህ ፊት መቅረብ አለ። ስለዚህ ያንን ቀን ነው አላህ ሱብሓነሁ ወተዓላ የሚያስታውሰን። ወተቁ ብሎ የውመን ቱርጀኡነ ፊሃ ኢለላህ፣ ወደ እኔ የምትመለሱበትን ያችን ቀን ፍሩዋት ይለናል። ለምን ያ ፊታችን የምናየው ቀን ከባድ ቀን ነው፣ ትልቅ ቀን ነው እና ያስፈራል ቀኑ። ለምን የሰው ልጅ እዛ ምንም አይነት ነገር የለውም ኢላ እዚህ ዱንያ ላይ ሰርቶ ያለፈው ነገር ብቻ እንጂ ማለት ነው። ምንም ዝምድናም፣ ስልጣንም፣ ገንዘብም፣ ውበትም ማንኛቸውም አሁን እኛ የምንለካካበት ነገር በሙሉ እዚህ ነው የሚቀረው። ሰው ሲሞት ምንም ይዞ አይሄድም፣ ስራውን ብቻ ነው። ስለዚህ ያንን ቀን ነው አላህ ሱብሓነሁ ወተዓላ ዱንያ ላይ እያለን እንድንፈራው የሚያስጠነቅቀን ቀን ማለት ነው። ኩሉ ነፍሲን ማ ከሰበት ፈሁም ላ ዩዝለሙን ይለናል። ሁሉም እያንዳንዷ ነፍስ የሰራችውን ነገር ታገኛለች፣ ማንም አይበደልም ወይም እነሱም አይበደሉም ይለናል ማለት ነው። እና ማንም የማይበደልበት ቀን ነው። ይሄ በደልን እዚህ ጋር ያመጣበት ምክንያት ከአኼራ አኳያ ስታዩ እዛ በእያንዳንዱ ስራ መጠየቃችን በደል ይመስለናል፣ ግን አይደለም። በቃ የሰው ልጅ የሰራውን ስራ ዱንያ ላይ ውጤቱን ነው አኼራ ላይ የሚያገኘው ማለት ነው። ስለዚህ ያንን ቀን ፈርታችሁ እዚህ ስትኖሩ ጥሩ ነገር ሰርታችሁ እለፉ እየተባልን ነው። ስለዚህ ማሰብ ይጠይቃል ማለት ነው። ትኩረት መስጠት ይፈልጋል ለራሳችን ማለት ነው። ማንም ለማንም ብሎ ሳይሆን ራሱን የማዳን ስራ መስራት አለበት። ይሄን ስናደርግ ደግሞ ይሄ ፊታችን ላይ የመጣው ረመዳን ትልቅ እድል ነው። ያው አልደግሞም፣ ቅድምም ገልጬዋለሁ እና ብዙ ነገርን ይዞ ስለመጣ ከዛ ተጠቃሚ ሆኖ ለማለፍ እዚህ አሁን ያለንበት ወር ሻዕባን ወር ላይ ሆነን ራሳችን ጋር ሂሳብ መስራት አለብን ማለት ነው። ምንድን ነው እየሰራሁ ያለሁት? ምን ላይ ነኝ? ምን አይነት ወንጀሎች ነው እየሰራሁ ያለሁ? ብዙ ወንጀሎችን ልንሰራ እንችላለን፣ ትልቅም ትንሽም ማለት ነው። ግን ምንድን ነው ታዲያ መፍትሄው? እንዴት ነው ከዚህ ወንጀል መውጣት የምንችለው ብለን ስናስብ አሁንም አላህ ሱብሓነሁ ወተዓላ የሚመራን መንገድ አለ ማለት ነው። የሰው ልጅ ተሳሳች እንደሆነ ቅድምም ገልጸነዋል። ምንም የምንደጋግመው ነገር አይደለም። ግን እንዴት ነው ከዚህ ከስህተቱ የሚወጣው? ሁልጊዜ እንወድቃለን ወንጀል ላይ እንነሳለን፣ እንወድቃለን፣ እንነሳለን እና ከዚህ ወንጀል ላይ እንዴት ነው የምንወጣው ብለን ስናስብ ወደ አላህ መሸሽ ብቻና ብቻ ነው መፍትሄውና አላህ ሱብሓነሁ ወተዓላ በሌላ የቁርአን አያት ላይ ምን ይለናል? ቁል በላቸው ይላል ረሱል ሰለም ማለት ነው። ያ ኢባዲ አለዚነ አስረፉ አላ አንፉሲኩም አላ አንፉሲሂም ይለናል ማለት ነው። በላቸው ለባሮቼ ይላል። ራሱ እዚህ ላይ አላህ ሲጠራን ባሮቼ፣ ወንጀለኞች ነን እያጠፋን ነው እና ባሮቼ የሚለው ማዕረግ ራሱ ማግኘታችን አላህ ሱብሓነሁ ወተዓላ ሁልጊዜም እኛን ከነ ወንጀላችን ማቅረብ ስለሚፈልግ ነው እንጂ እኮ ለነቢዩ ሰለም ነው አብድ ወረሱል መልእክተኛ ነህ ባሪያዬ ነህ እያለ የሰጣቸው ትልቅ ማዕረግ ስም ነው። ግን እኛንም ለኡማው ለዚህ ለሙስሊሙ ኡማ ከነ ወንጀሎቻችን አላህ ባሪያዎች እያለ እየጠራን ነው ማለት ነው። አሁን ይሄ የማቅረብ ያጠፋን ሰው በትህትና መጥራት ለመመለስ በጣም ውስጥሽን የሚያነሳሳ ነገር ነው ማለት ነው። ጥፋት አጥፍተሽ አባትሽ በጥሩ ቃል ሲጠራሽና ፈርተሽ ስትገቢ አንድ አይደለም። አትመለሽም ስትፈሪው አንድን ነገር፣ ግን ያልፈራሽው ነገር ሁልጊዜም ለመመለስ ሰፊ እድል ይሰጥሻል ማለት ነው። እና አላህ ሱብሓነሁ ወተዓላ በጣም ረሂም አዛኝ ከመሆኑ ጋር ቀጭ ከመሆኑ ጋር ግን በአብዛኛው ራህማው የሚሰፋ ነገር አለው። በቃ ይቀበለናል እኛ ምን ጊዜም ማለት ነው። እየወደቅን እየተነሳን እየወደቅን እየተነሳን ያ ሰፊ ሀዲስ አለው። በዚህ በቁርአን አያት ላይ አላህ ሱብሓነሁ ወተዓላ ምን ይለናል? በላቸው ረሱል ሰለላሁ ዐለይሂ ወሰለም ያ ኢባዲ አለዚነ አስረፉ አላ አንፉሲሂም፣ በራሳቸው ላይ ድካ ያለፉ። ሁልጊዜም ድካ እናልፋለን። በወንጀል ድካ እናልፋለን። የሰው ክብር በመንካት ድካ እናልፋለን። የታዘዝነውን ባለመስራት ድካ እናልፋለን። ከባባድ ወንጀሎች ላይ በመውደቅ በአብዛኛው በብዙ ነገሮች ላይ ድካ ስለምናልፍ አላህ ሱብሓነሁ ወተዓላ ከዚህ ሊያነሳን ስለሚፈልግ ላ ተቅነጡ ሚን ረሕመቲላህ፣ በፍጹም ከአላህ ረሕመት መቁረጥ የለብንም ተስፋ ማለት ነው። ቅድም እህታችን ያነሳቻቸው ነገሮች ወጣቶች ላይ የሆነ ወንጀል ውስጥ እንደዚህ ይወድቁና ረመዳን ሲወጣ መነሳት፣ አይ አምናም ተወበትኩኝ ተመለስኩ፣ ረመዳን መጣ፣ ግን መልሼ ደግሞ ረመዳን ሲወጣ ወጣሁ፣ የሆነ ደግሞ አሁን ብመለስ እንዴት ነው አላህ ይቀበለኛል የሚል ስጋትና ጠባብ አስተሳሰብ አለ ማለት ነው። አላህ ሱብሓነሁ ወተዓላ ምን ጊዜም ባሮችን ለመመለስ የተዘጋጀ ጌታ ነው። ምን ጊዜ በቃ ሰው እስከሚሞት ድረስ የመመለስ chance አለው ማለት ነው። የሰው ልጅ እስከሚታሞ እንኳ የመመለስ chance አለው ማለት ነው። እና ማንኛውም ወጣት ብዙ ሊያጠፋ ይችላል፣ በተለይ በወጣትነት እድሜ ላይ ማለት ነው። ግን መመለስ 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 ነው በቃ መፍትሄው። ለዚህ ደግሞ ረመዳን ያው ወደፊት እናያለን። ረመዳን ውስጥ ምን ምን አይነት ነገሮች አሉ የሚለው ውስጥ ስንገባ የሸይጣን መታሰር፣ የጀነት መከፈት፣ የጀሃነም በር መዘጋት፣ የተወሰኑ ስራዎች በጣም ተባዝቶ መከፈል ይሄ አሁን ትልቅ እድል ነው ማለት ነው፣ ያነሳሳል። ስለዚህ ይሄን ረመዳን ሻዕባን ላይ ትኩረት ሰጥተን በሙሉ ተውበተ ነሱሃ በማድረግ ልንቀበለው የሚገባ ጊዜ ነው ማለት ነው። አላህ ሱብሓነሁ ወተዓላ إن الله يغفر الذنوب ካለ በኋላ إن الله يغفر الذنوب جميعا إنه هو الغفور الرحيم ይለናል። እሱ በጣም ሩህሩህ እና አዛኝ ከመሆኑ ጋር ሁሉንም ወንጀል ይምራል። በቃ የማይማር ወንጀል የለም ማለት ነው። እኛ አቅላችን የፈለገ ቢያከብደውም አላህ ጋር ግን የማይማር ወንጀል የለም። ከኛ የሚጠበቅብን ግን የወንጀሉ ህመም ሊሰማ ነው። በቃ ወንጀሎችን አይደለም ትላልቅ ወንጀሎችን እየተዳፈርን ቀርቶ ትናንሽ ወንጀሎችንም ቢሆን ሊሰሙን ይገባል። በቃ ወንጀል ስንሰራ ስሜት ሊኖረን ይገባል። አላህን መድፈራችን ሊሰማን፣ ያ ስሜት ካለ ግን ወደ ተውበት ይመራናል። ከተውበትም ደግሞ አላህ ይታረቀናል። እና እነዚህ አይነት ነገሮችን እዚህ ሻዕባን ላይ ማድረግ አለብን እላለሁ። ሌላው ከሰዎች ጋር ተያይዞ ባለው ነገር ደግሞ በቃ አፉ ባይ መሆን ግድ ይለናል። ለምን ቁርአን ቅድም እህቴ ሀዋ እንደገለጸችው والكاظمين الغيظ والعافين عن الناس والله يحب المحسنين ብሎ አላህ ሱብሓነሁ ወተዓላ ከላይ የሚወዳቸው ባሮች ጀነት ያዘጋጀላቸውን ባሮች ከገለጸ በኋላ ነው ማንነታቸው እንደዚህ አይነት ሰዎች ናቸው ማለት ቁጣቸውን የሚያፍኑ። ከባድ ነው ቁጣን ማፈን። የሰው ልጅ ያስቆጣሻል። ቤተሰብ ሊያስቆጣሽ ይችላል። ጓደኛ ሊያስቆጣሽ ይችላል። የትዳር ጓደኛ፣ የተለያየ ነገር በየስራ አጋጣሚ በተለያየ ነገር ሰዎች ሊነኩሽ ይችላሉ። ወይ ክብርሽን ሊሆን ይችላል፣ የሆነ ነገርሽን ነክተው ቁጣ የሚባለው ነገር ሊመጣ ይችላል። ግን እስልምና ምንድን ነው የሚያዘን? ይሄንን ቁጣ የቻሉ ሰዎች በቃ የያዙ ሰዎች ይላል። ከዛ በኋላ ቁጣ መያዝ ብቻ አይደለም፣ والعافين عن الناس ይላል አላህ ሱብሓነሁ ወተዓላ። በቃ ሰዎች አንቺን ያስከፉ ሰዎች አላህ ጋር እንዳይቀጡ ይቅርታ ማድረግ ማለት ነው። ይሄን ደግሞ ሳንጠየቅ የታዘዝነው ነው። አንቺ የበደለሽ ሰው መጥቶ ይቅርታ እስከሚጠይቅሽ አይደለም እስልምና የሚያዝሽ፣ ሳይጠይቅሽ አፉ በይው እያለሽ ነው። ይሄ ለምን ትክክለኛ የሙስሊም ማንነት ባህሪ ነው ማለት ነው። እኛ ግን አሁን ስታዩ በተጨባጭ ማለት ነው ሰዎች ተጠይቀው ምን ብያሉ ነው ተጠይቀው፣ በተለይ አንድ ሰው ሁለት ሶስት ጊዜ የበደላቸው ነው ብለው ካሰቡ እንዲህ በቃ አልልም እኔ አላህ ይብቃኝ ምናምን የሚል አይነት ብዙዎቻችን ጋር እንደዚህ አይነት ስሜት አለ። ከዚህ በፊትም እንደዚህ በደለችኝ፣ አሁንም እንደዚህ በደለችኝ፣ በቃ ባለዋም ከሆነ እንደዚህ ያለኝ አሁንም አፉ አልልም በቃ የሚል ነገር አለ። ይሄ ውስጣችን ከመጎዳት የሚመነጭ ስሜት ነው። ሊያም ይችላል፣ በደል ያማል በአጠቃላይ። ለዚህ ነው አላህ ሱብሓነሁ ወተዓላ እንዳንበዳደል ያስጠነቅቀናል አይደል እንዴ? ሰውን መጉዳትም መጎዳትም የለም እያለ እስልምና balance የሆነ ነገር ነው የሚያስቀምጠው። አንቺም አትጎጂም፣ ሰውም አንቺን እንዲጎዳልሽ መፍቀድ የለብሽም። ግን ከተጎዳሽ ደግሞ ይቅርታ ባዮችን አላህ ሱብሓነሁ ወተዓላ እንደሚወድና ይሄ ትልቅ ማንነት እንደሆነ ይገልጽልናል ማለት ነው። ከዚሁ ይሄ የቁርአን አያት ሲቋጨው አላህ ሱብሓነሁ ወተዓላ ምን ይላል? والله يحب المحسنين ይላል። በጣም የሚያሳምሩ ሰዎችን አላህ ሱብሓነሁ ወተዓላ ይወዳል። ማሳመር ደግሞ ከይቅርታም በላይ ነው። እንግዲህ ይሄ ነገር ደግሞ አንዳንድ ሰው በቃ ቁርአን ልክ ምድር ላይ ያልወረደ ነገር ይመስላል። ሰሃቦች ብዙ አሳይተውናል በሰሃባ ታሪክ ስናየውና አንድ ታላቅ አሊም ዘይኑል አቢዲን የሚባሉ ናቸው ይባላል። እሳቸው የሆነ ጊዜ ሰራተኛቸው ማለት ነው፣ እሷም አሊም ናት ይላሉ። ሰራተኛቸውም የሃይማኖት እውቀት አላት የእስልምና፣ እና ውሃ ደፋችባቸው አሉ። አሁን ያም አለ ይሄ ነገር ለትልቅ አሊም ውሃ መድፋት እንጂ አሁን ቢሆን ኖሮ ምንድን ነው ሰራተኛ ውሃ ብትደፋብኝ አይደለም እኔ ትልቅ ሰው ሆኜ ቀርቶ ዝም ተራም ብትሆኝ ውሃ ብትደፋብሽ እኛም ቤታችን ውስጥ እናየሆነ ምን ያህል እንደምንጮህባቸውና እሷ አሊም ነበረችና እሳቸው ቁጥት ሲሉ እንግዲህ የተፈጥሮ ስሜት ነው፣ ተናደዱ። ቦግ ሲሉ ወዲያውኑ እሷ والكاظمين الغيظ አለቻቸው። ቁጣቸውን የዋጡ ይላል አይደለ እንዲ አላህ የሚል መልዕክት ስትነግራቸው ጸጥ አሏት። በቃ ሊናገሩ የፈለጉትን ተውት። እሷ አልቆመችም። አሁንም والعافين عن الناس አለቻቸው። ሰዎችን ይቅርታ የሚሉ ናቸው ስትላቸው በቃ አፉ ብዬሻለሁ አሏት። ይህን ቃል ነው የፈለገችው እሷ። አልተናገሯትም፣ ግን ይቅርታ እንዳጠፋች ገብቷታል። ይቅርታ ፈልጋለች። والعافين عن الناس ስትላቸው እኔ በቃ አፉ ይቅርታ አድርጌልሻለሁ አለች አሏት ማለት ነው። ከዛ ቀጠለችና ደግሞ والله يحب المحسنين አለቻቸው። አላህ እኮ አሳማሪዎችን ይወዳል ስትላቸው ባሪያ ነበረች ይባላል። ከዛ ኢትቅ አሏት ወይም ሁር አሏት ማለት ነው። ጭራሽ ባጠፋችው ጥፋት ብዙ ተጠቃሚ ሆነች እና እነዚህ ሰዎች እንግዲህ እንደኛው ሰዎች ናቸው ማለት ነው። ግን ምድር ላይ ይሄን ነገር ተግብረውት አልፈዋል፣ አሳይተውናል ማለት ነው። እኛ ያን ያህል መሄድ እንኳ ባንችል፣ ይሄ ማለት አንድ ሰራተኞች ጥፋት አጥፍታ አለመናገር አንድ ነገር ነው። ከዛ ይቅርታ ማለት ሌላ ነገር ነው። እንደሳቸው ደግሞ ጊዜ ከሆነ ደሞዝም ልትጨምሪላት ነው ማለት ነው። በቃ እድገት። ከዚህ አልፎ ግን ሰዎች ደግሞ እኛም ይቅርታ ሳንላቸው እነሱ ተሰምቷቸው፣ መቼም ሰው መጥቶ ይቅርታ የሚጠይቅሽ አላህን ፈርቶ ለምንም ብሎ አይደለም።
ይቅርታ ለሚጠይቁን ሰዎች ደግሞ ይቅርታ ማለት በጣም አውላና በጣም አስፈላጊና ልንተገብረው ያለን ነገር ስለሆን ሁላችንም አፉ በመባባል ይህንን ትልቅ ቀን ከሰዎች ጋር ያለንን ነገር አጽድተን ብንጠብቀው የተሻለ ረመዳን ለመጾም ያግዘናል።
ኢንሻአላህ እንግዲህ ሀሳቦችን እየጠቀለልን ያለ ነው። ኢንሻአላህ ዛሬ ላይ እንደው በወፍ በረርም ቢሆን ተውባ ጋር ያለውን ነገር፣ አላህ ጋር ከሰዎች ጋር ያለንን ነገር የተወሰኑ ነገሮች ለማየት ሞክረናል እና ምናልባት ናዱ አንድ ጨምሪበትና
የነፍስ ግምገማ ላይ ብዙ ጊዜ በጣም እንረሳለን። በቃ ትልቁ እኛ ጋር መቅረት ያለበት በጣም ራሳችንን ገምግመን ወደ ረመዳን መምጣት አለብን ብዬ የማስበው ነፍስያችንን በደንብ ነው መገምገም ያለብን። ቀድመንም መለማመድ ያለብን ነገር እሱ ነው። ምክንያቱም ረመዳን ላይ ይሄ ሶስት አይደለ ነፍስ ይሄ ሙጥማዒና የምትባሏ ረመዳን ላይ ወደዛ ትጠጋለች። በጣም በቃ ሸይጣንም ስለሚዘጋ ስለሚታሰር ብዙ ነገር አለና ቀድመን ነው ይሄ ሙሐሰባ ማድረግ ያለብን። ዑመር ብን ኸጣብ አይደሉ አላህ ፊት ከመቅረባችሁ በፊት ነፍሳችሁን ገምግሙ ይላሉ። ምክንያቱም አላህ ጋር ከቀረብን በኋላ በጣም ነው የሚከብደው። ከአላህ ጋር ከተገናኘን በኋላ የነፍሳችን ያመጣችውን ነገር እንትን መተሳሰብ ከባድ ስለሆነ እንደዛ የሚሉት። ከማታ ከመተኛታችሁ በፊት ዛሬ ምን አደረግኩኝ፣ ነፍሴን ምን ጠቀምኳት፣ ምን በደልኳት የሚለውን ተሳሰቧቸው ይላሉ ብዙ ኢማሞች ሸኾች። እና አሁን እያወራን የሆነ ሱረቱል ሐዲድ ላይ ሁሌ የሚያስፈራኝ ታሪክ አለና ኑር ያላቸው ሰዎች እየሄዱ የውመል ቂያማ ላይ ኑር የሌላቸው ሰዎች ያው dim light ብለን እናስበው እየተከተሏቸው የሆነ time ላይ ይዘጋል፣ light ኡን ያጡታል። ከዛ ለምንድን ነው የተዘጋው? ለምንድን ነው እንትን ያልነው? አንድ ላይ አይደለ እንዴ ስንሰግድ የነበረው ለምንድን ነው ሲባሉ فارجعوا وراءكم فالتمسوا نورا፣ ተመለሱ፣ ብርሃናችሁን ፈልጉ፣ ወደኋላ ተመለሱ ይባላሉ። ማለት የውመል ቂያማ ላይ ከሄድሽ በኋላ ምንም አይነት መመለሻ የለም። ይሄ ራሱ sarcastic ነው ይባላል፣ ቀልድ ነው ማለት እዛ ጋር የተፌዘብሽ ነው፣ ብርሃን ማግኘት አይችሉም ከዛ በኋላ። እዛ ለምንድን ነው አብረን አወለ ሰልፍ አብረን ሰግደን የለ እንዴ? Explain ሲደረግ እዚህ ቁርአን verse ላይ አብረን እንሰግድ ነበር እኮ፣ አብረን እኮ እንጾም ነበር፣ አብረን እኮ ሰደቃ እናወጣ ነበር። ለምንድን ነው እኛ አሁን የተለየ ነው? እናንተ ለምንድን ነው ብርሃን ያላችሁ ሲባሉ قالوا بلى ፈተንቱም አንፉሰኩም፣ ነፍሶቻችሁ በደላችሁ። የመጀመሪያ የተባሉት እሱ ነው። ከዛ በኋላ ይቀጥላል። የመጀመሪያ የተባሉት ነፍሳችሁን በደላችሁ ነው። ነፍሳችሁን ዛሬ ነገ እቀየራለሁ አላችሁ። ነፍሳችሁን ዛሬ ነገ ጥሩ ነገር መግባለሁ እያላችሁ ተጠባበቃችሁ ብሎ ይቀጥላል። እና እሱን ለማስታወስ ነው። በጣም የምፈራውም ቁርአን አያ ስለሆነ አላህ ፊት ከመቅረባችን በፊት ራሳችንን መተሳሰብ አለብን። በየቀኑ የምናደርጋቸውን ነገሮች ላናስተውል እንችላለን። Maybe ሰው በምላሳችን ዞልመን ሊሆን ይችላል። ብዙ ጊዜ የምላስ አይደለ አብዛኛው ወንጀል የሚበራከተው። አንዳንዴ ዝምታ ይሻላል ይባላል እኮ። ዝም ሲባል ቢያንስ ወንጀል ይቀንሳልና በምናወራበት ወቅት ብዙ ዝምታ የሚመረጠው እንደዚህ ስለሆነ መተሳሰብ ግዴታ ነው። በቃ ሙሐሰባ ደግሞ ለረመዳን ትልቁ ኢስቲዕዳድ የምናደርግበት ትልቁ ነገር ነው።
ኢንሻአላህ እንግዲህ ሀሳባችንን ወደ መጠቅለሉ እንሄድ። ረሱል ሰለላሁ ዐለይሂ ወሰለም ይላሉ አይደል፣ በዚህ በር አንድ የጀነት ሰው ይመጣል ይላሉ። ውሃ ጺሙ ላይ የተንጠባጠበ ምናምን ነገር ይገባል። በተደጋጋሚ ይሄንን ነገር ሶስት ጊዜ ከሰሃቦቻቸው ጋር ሆኖ የጀነት ሰው በዚህ በር ይገባል ሲሉ ተደጋግሞ ይገባልና ዑመር ተከትሎት ቤቱ ድረስ ይሄዳል። 3 ቀን ይቆይና እንደ ሙሳፊር ነው የሄደው ቤቱ። ነገር ግን መጨረሻ ላይ እውነቱን ይነግረዋል። እኔ የመጣሁት ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቼ ነው። ሳይ ግን እንደ normal ሌይሉን ቆሞ ምናምን ነው የሚጠበቀውና ያንን ነገር አያይም። Normal የሆነ ሰላቶቹን ይሰግዳል፣ ሱናዎቹን ይሰግዳል፣ በጊዜው ይተኛል። እንደዚህ አይነት ሀያት ያያልና ያላት አንድ ነገር ነበረች ከኛ ጋር የምትያያዘው። ሁሌም ቢሆን ወደ መኝታዬ ሲሄድ ንጹህ ነው ልቤ በቃ የአላህን ስብሓነሁ ወተዓላ ቅድም ሀዊሽ እንዳነሳችሁ ባሮቹን አውፉ ብሎ ነው የሚተኛው። በቃ ከኔ በእኔ ወንጀል አይጠየቁ፣ ንጹህ ነው ልቤ። እኔ አላህ ጋር ሙሐሰባ አድርጎ ተሳስቦ ያለውን ነገር ሂሳብ አወራርዶ ዘግቶ ነው የሚተኛው። ያ ንጹህ ማድረጉ መጨረሻ ላይ ነቢ ሰለላሁ ዐለይሂ ወሰለም ከጀነት ከሚሏቸው ሰዎች እንዲያስታውሱት እንዲዘከር ተደርጓልና እንደው እነዚህ የተውባ ጉዳዮች እኛ ባወራናቸው ልክም አይደለም፣ እኛም ለዛ ደርሰን ሰርተንም አይደለም። ግን at least እንደው ዝም ከመባባል መተዋወስ የተሻለ ነው የሚለውን ነው እንጂ የከበዱ ነገሮች ሆኖብናል። ለተመልካች በሚሆነውም ልክ እኛም ጋር እንደዛ ነው፣ ከባድ ነው የሚሆነውና አላህ ያቅልልን። ያው ዱዓዎችን እናደርጋለን። አላህ በሰላም ረመዳንንም እንዲያደርሰን ኢንሻአላህ። ሀሳቦቻችንን next week ላይ ወይም የሚቀጥለው ሳምንት ላይ የተወሰኑ ሀሳቦችን ደግሞ የምንቀጥል ይሆናል በአላህ ፈቃድ። ውድና የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉ የነበራችሁት የሀዋ ሾው ፕሮግራማችንን ነው። እስካሁን የተለያዩ ሀሳቦችን አንስተናል። ከተውባ ጋር፣ እንደው ነፍስን ከማስታወስ ጋር፣ ወደ አላህ ከመመለስ ጋር፣ ባሮቹን የአላህን ስብሐነ ወተዓላ ባሮች አውፍ ከማለት ጋር፣ ለራሳችን ስንል ማለት ነው። ለራሳችን ብለን ረመዳንን በንጹህ ልብ ጾመን አላህ ስብሐነሁ ወተዓላ ኢትቁ ረቀባ ከሚላቸው፣ እንደው ከዛ እሳት ነፃ ከሚያወጣቸው ባሮቹ ያደርገን ዘንድ ራሳችንን እስቲዕዳድ ልናደርግ ይገባል። ያለንበት ወር ከባድ ወር ነው። ሻዕባን የተከበረ ወር ነው። በዚህ ክቡር ወር ላይ የምንሰራቸው እያንዳንዱ ኢባዳዎችም አላህ ጋር ትልቅ ቦታ ያላቸው ናቸው። ለረመዳንም ለክቡር ወርም እንደዚሁ የበለጠ ያዘጋጁናል ነው። እስከ ሳምንት ድረስ በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።